እኔ ወላሂ አልሰራም።
በአንተ ምክንያት
ወላሂ አልሰራም። እኔ የምልህ አንተ ቻናልን ያቆምክ ቀን እኔም አልሰራም።
እያለች ነው።
በቃ እኔ አልሰራም። እኔ ምን አይነት ድንጋይ ብሆን ነው አንተ የአንተ ህይወት እንደዚህ ሆኖ እኔ ቀጥ ብዬ የምሄደው? ችግር የለውም። እሱ የምትፈልግ ከሆነ እኔም አልሰራም።
ምን ማለት ነው? ቆይ ሀሳባችንን ሳንጨርስ ንቀኝ ነው ዳኒ፣ ንቀኝ ንቀንና እንደ ሰው ቆጥረን መሰለኝ እኛ ለችግር ምናምን ነገር እንደዚህ መፍትሄ እናምጣ ያልክ አይደለ? ሰላም ሰላም፣ ውድና የተከበራችሁ የዳኒ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
ያው ለማታውቁኝ የሚኪ ይባላለው። ቤተሰብ እንዴት ናችሁ? የዳኒ ቤተሰቦች ደህና ናቸው?
የዳኒ family እንዴት ናችሁ? ደህና ናችሁ? ያው እኔ ትንሽ ብዙም ደስ የሚል ስሜት ላይ አይደለሁም።
ምነው እናንተስ ደስተኞች ናችሁ አልሽን? እኛም ደስተኞች አይደለንም። ታውቃላችሁ የተፈጠረው ነገር ጓደኛችን ዩቱብን አቆማለሁኝ ብሎ ትላንትና የሆነ ቪዲዮ ለቆላችሁ ነበረ። እኛም ልክ እንደናንተ ሚዲያ ላይ ነው ያየነው እና በጣም ደብሮናል እና በጣም ተቆጥቼ ደውዬለታለሁኝ። ከዛ እነ ጀሙንም እነ ሚኪንም አመጣኋቸው። ለሁለት ለሶስት ሆነን እናሸንፈዋለን ብዬ ተስፋ አድርጋለሁኝ። አልቆየም
ብቻ
በጣም ቆይቷል። ግን እኔ እንጃ አላውቅም። ማለት እኔ ቪዲዮን ካየሁ በኋላ ማታ ነው ያየሁትኝ እና ልክ ሲለቅ እንዴት ነው ማይነጋልሽ ሌሊት የለም የሆነ በቃ even የሚያስጠላሽ ነገር የራሴ ቻናል ነው ያስጠላኝ።
አይ እኔንም እኮ ያው ስደውልለት መጀመሪያ አላነሳም። ከዛም በኋላ አንስቶ ቆይ መልሼ እደውላለሁ የሆነ busy ሆኜ ነው ስራ ምናምን አለኝ እና እስቲ ያው በተቻለ መጠን ቤተሰብ እስቲ ጠርተነዋል እዚህ
ቆየብኝና መልሼ
እስቲ እናዋራዋለን። ማለት ይከብዳል ዳኒ እንዲህ ከ social ራሱ ማግለሉ
በጣም
ማለት እንደዚህ ወደ እምነት ምናምን ነገር ሂዶ ተሻለው አገገመ ብለን ደስ ብሎን ሳንጨርስ እኛንም ሳያማክር ሳይነግረን ከሚዲያ እወጣለሁኝ ብሎ ቪዲዮ ሲለቅ እኛ ደግሞ ያው እንደ አንድ ወዳጅ እንደ ጓደኛ እንደ team ኡ ምናምን ነገር በጣም ደበረ። ስልክ አያነሳም፣ ይጠራል አያነሳም። አንተ
እሱ ያንተ ደውለት እንትን ብለህ ነው።
ሞክርለታለሁ። እኔማ ጨቀጭቀዋለሁ። ማለት በቃ ሁሉንም ነገር ስናደርግ ቃል ተግባብቶ Hello፣ እንዴት ነህ ዳኒ? ደህና ነህ? ማለት ቆየክ እኮ በእናትህ ቶሎ ና፣ ሱቅ እየጠበቅን ነው። ቶሎ በል እንኳን
Hello አንተ
ለምን እንደዚህ እዚህ ውስጥ እንደገባ ሲጀመር
እንዴት ነህ? ኦ መጣሁ ካልከን እኮ ቆየ። እኛ ምሳ አዘጋጅተን እየጠበቅን እንደ አብረን እንበላለን ብለን ቶሎ በላ ከባጅ። እሺ አፍጥነው። እሺ ዱብ ዱብ።
እሷን ድምፅ ነው መስማት።
እሺ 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 ቶሎ በላ። እሺ ደርሻለሁ፣ እየወረድኩ ነው ምናምን አለ እና እኔ በዚህ ሀሳቡ አልስማማም።
እኮ ሚኪ ነግሬያቸዋለሁ። እናንተ ማለት ጥሩ እንትን ላይ ስላል በቃ ከጎኑ እንዲዘጋ ምናምን አልፈለኩም ነበር።
ና ና ግባ። አንተ አይንህን ነበረ ማጥፋት ነው። ሰውን ሳታማክር ዝም ብለህ በራስህ ላይ ትወስናለህ አይደለ ዳኒ? ይሄ ነው የኛ አንድነት፣ ይሄ ነው የኛ ትውውቅ፣ ይሄ ነው በቃ። ይሄ ስንቀራረብ እኮ እኛ ተነጋግረን ነው አይደለ? አንዱ አንድ ነገር ካጠፋ ነገሮችን እንዲያሻሽል አይደለ? ምን ሆነህ ነው እንደዚህ ሳታማክረ ምናምን ነገር በራስህ ላይ ውሳኔ የምትወስነው? የኑራ ካሜራ ምንድን ነው?
አይደለም ያው በውስጥ እኮ አንድ ነገርሽ እኮ ሞክሬ ነበር። ግን ያው ከአሁን በኋላ እኔ እንደ ድሮ መሆን አልችልም። ታውቂያለሽ።
ለምንድን ነው የማትችለው?
በማን ምክንያት?
እሺ ይሄ ሁሉ ነገር የሆነው በእኔ ምክንያት ነው ዳኒ?
አይደለም በእውነት
ነው። ይሄ ሁሉ ነገር በእኔ ምክንያት ነው።
እያስመሰለ ያለው እኮ መሰለኝ።
ለምንድን ነው እሺ የማትችለው? ለምንድን ነው መስራት የማትችለው? ይሄንን ንገረኝ።
አይደለም በቃ እንደ ድሮ መቀለድ አልችልም። መጥቼ ህዝብ ማስደበር ነው ያልፈልግም።
ለምንድን ነው የማትችለው? ለምንድን ነው እነሱ የሚደበሩብህ? ለምንድን ነው መስራት ምን ሆንክ? ይሄ ሁሉ ነገር የምታቆመው በእኔ ምክንያት ነው አይደለ ዳኒ?
በእውነት አይደለም
እኮ ነው፣ በእኔ ምክንያት ነው። እኔ በእኔ ምክንያት ይሄ ሁሉ ነገር ከሚበላሽ እኔ ቻናሌን ችግር የለውም። አንተ ሳትሆን መውጣት ያለብህ እኔ ነኝ የምወጣው።
አንቺ ደግሞ
በቃ አይ ችግር የለውም።
እኔ ምንድን ነው የምትይው? ዳኒ፣
አንተ ከምትተው እኔ እተዋለሁኝ።
እሷም ተዋለሁ እያለችን ነው ማለት በእሷ ምክንያት እንቅልፍ ማታ ደውላልኝ ነበር እሷ።
ወላሂ አንተ ከምትተው እኔ እተዋለሁ።
ዳኒ ለምንድን ነው እንደዚህ ፖስተው ምን አይነት እንደዚህ አይነት ነገር ያደረገው? እኔም ግራ ገብቶኛል።
ማታ ያው እንቅልፍ እራሱ አልተኛችም። በእኔ ምክንያት ነው እያለች ያው እሪ እያለች ነው።
አንድ ደግሞ የጀዝባ ካሜራማን እኮ ነው። በቃ እሱ ሀሳቡን አመጣ አይደለ? ዝም ብሎ ተቀርጾ ምናምን ነገር ይፖስታል እንዴ?
ባይፖስተውስ እኛን እንኳን አናገረንም።
ችግር የለውም። አቋሙን በዚህ አጋጣሚ አወኩኝ። እኔ እኮ እንኳን ፖስተው እንኳን ሰማሁኝ። እኔ አንተ ለእኛ ሳትነግር ምናምን ለእኔ ለነሱ አደራ ብያቸዋለሁኝ አይደለ? አንተ ራስህ ብቻህን እዛች ጋር ተመካክረህ ምን ብለህ ነው እኔ ቻናሌን አቆማለሁ ምናምን የምትለው? ይሄ ነው የኛ ይሄ ነው ከኛ የሚጠበቀው ዳኒ።
ዛሬ የምንቆጣ ማለት ነው። ለማንም ብለን አይደለም፣ ስለ ጓደኝነትን ብለን ነው። ገባክ?
እኛ ቤተሰብ ነን እኮ።
በቃ ገባክ?
እንዴት ለብቻ የምትወስነው ነገር አይደለም።
ከጓደኛም በላይ አይደለ?
ብቻ አይደለም። አይ እኔ በቃ እንደ ድሮ መሆን አልችልም። መጥቼ ሰውን ማሳቅ የሆነ ነገር አልችልም። ገብቶሻል? በጣም ከብዶኝ ነው ያለው።
ችግር የለም። ቤተሰብ እኮ በጣም ይረዳሃል። ገባክ? ወደ ራስህ እስክትመለስ ድረስ ያዩሃል፣ ይጠብቁሃል። የድሮ ዳኒን መልሱልን ምናምን። አንቺ ደግሞ ምንድን ነው የምትነፋረቀው?
ያው ልጅቷ እያለቀሰች ነው።
ምንድን ነው
ያው በእኔ ምክንያት ነው እያለች ነው ዳኒ።
በአንቺ ምክንያት አይደለም። በእውነት
እሺ ለምንድን ነው የተውከው ቪዲዮ መስራቱ?
በእኔ ምክንያት ነው ዳኒ። እሺ በእኔ ምክንያት ካልሆነ በእናትሽ እንዳታቆም። እሺ በእናትህ እኔ ያንተ ህይወት እንደዚህ እኔ ምን አይነት ህይወት ነው የምኖረው?
ኧረ በእናታችሁ
አንቺ
እኔ ምን አይነት ህይወት ነው እሺ የምኖረው? አንተ እሱ እንዴት ነው የማታስበው? የራስህ ህይወት ብቻ ነው የሚያሳስብህ ነው? በቃ እኔ አንተ እንደዚህ ሆነ እኔ ምን አይነት ህይወት ነው የምኖረው? እስቲ እሱ ብቻ ንገረኝ። እንዴ እኔ እንዴት ነው እሺ የምኖረው? ዳኒ በእናትህ በእናትህ በቃ
አይ እስቲ አይደለም። አሁን በስሜት እኮ የሚወሰን ነገር እኮ አይደለም። እኔ እኮ
እኮ አይደለም። በቃ እሺ ለኛ ብለህ በቃ እሺ
ቤት አማከሬ ምን አድርጌ እንትን ብዬ ነው እንትን ያልኩት እና ተረዱኝ በእናትህ። እኔም እኮ
እሺ እኛ ቤተሰብ አይደለንም? እኛ አታማክረንም? ማን ይላል?
ሙሌ
እኛ ቤተሰብ ነን። አይ እኛን ማማከር የለብንም።
ያው እናንተ
እሺ አንተ እሺ አንተ እሺ ተገላገል። እሺ እሷን ደግሞ ምን እናደርግ? እሷም እዚህ ጋር እያለቀሰች
እኔ ወላሂ አልሰራም።
በአንተ ምክንያት
ጸጥ እኮ እሷም እያለቀሰች
ወላሂ አልሰራም። እኔ ወላሂ ነው የምልህ።
እያለች ነው።
አንተ ቻናልን ያቆምክ ቀን እኔም አልሰራም።
አንቺ ለምን ታቆሚያለሽ?
በቃ እኔ አልሰራም።
አሁን ትስማማለህ።
እኔ ምን አይነት ድንጋይ ብሆን ነው አንተ የአንተ ህይወት እንደዚህ ሆኖ እኔ ቀጥ ብዬ የምሄደው? ችግር የለውም። እሱ የምትፈልግ ከሆነ እኔም አልሰራም። በቃ ከዚህ በላይ ምንም ማድረግ አልችልም። እኔ እንዴ አንዳንዴ ስታስብ ስለ ሰው ህይወትም ማሰብ አለብህ።
ምንድን ነው?
እሺ ስለ ራሴ ብቻ አይደለም።
ስማማ፣ አንተ እኮ ገና ወጣት ብዙ መስራት የምትችል ሰው ነህ። ገባክ? እንዴት ነው አንዱ መንገድ ተበላሸ ምናምን ብለህ ሌላውን መንገድ አትሞክርም?
አይደለም ሰው እኮ ተስፋ አልቆረጥኩም እኮ።
እና ለምንድን ነው በአንዴ ተስፋ የምቆርጠው? እሺ በቃ ማገዝ ባለብን ደረጃ እናግዛለን። ዳኒ፣ ጓደኝነት ማለት ምንድን ነው ትርጉሙ? ገባክ? ምንድን ነው ትርጉሙ? በቃ ጨነቀህ፣ ተስፋ ቆረጥክ፣ እኔ ማቆም አለብኝ ወሰንክ፣ በአራት ነጥብ ዘጋክ፣ ወጣክ። ከዛስ ነገር
ራሴ ላይ እንድጸጸት እኮ ነው የምታደርገው። ታውቃለህ፣ አንተን ያወኩበትን ቀን እንድጸጸት ነው ወላሂ የምታደርገው። እንዴት ነው እንደዚህ አይነት ውሳኔ የሚወሰነው?
ምንድን ነው? ቁጭ በል።
አይ በቃ እኔ እሺ ላስብበት። እሺ በቃ እሺ።
ምንድን ነው ማሰብ? እሺ በለንና በቃ ሂድ።
አይ በደንብ ላስብበት። አሁን በስሜት
የሚያሰብ ነገር ለማሰብ አይደለም እንዲጠራ ነው እንድትወስን ነው። በቃ አሁን ተመለስና የድሮ እንዳኔ የሆነ መስራት ነው የምፈልገው ከኛ ጋር ማለት ነው።
አዎ አከብራቸዋለሁ የእናንተን ሀሳብ ግን ረጅም ሰዓት ወስጄ ነው ይሄንን ነገር እንትን ያልኩት። እሺ አስቤበት በቃ እሺ የሚሆን ከሆነ እሺ በቃ
እሺ አንተ ለራስህ ነው እኮ ለራስህ ስሜት እኮ ነው።
ዳኒ ይኸውልህ ሚዲያ ላይ ሁሉ የሚወደን አለ፣ የሚጠላን አለ፣ ስለኛ የሚጨነቅ አለ። ታውቃለህ ደግሞ በውስጥ እንዴት ሆኖ ስለኛ ተጨንቀው እንደሚያወሩን አይደለም። ስለዛ ሰው አታስብም አታስብም።
እሺ በእውነት በቃ እሺ አላስብበት በቃ
ምንም ይሄ እኮ ይሄ ከባድ ጥያቄ እኮ ሆኖ አይደለም ዳኒ።
የሚያስብ ነገር
እሺ ቁጭ በልና አውራሽ እኮ እሺ ቁጭ በል እሺ እኮ ቁመህ አታውራ።
ትንሽ ጭንቅላቴን አይ እንትን ይለኛል።
ለዛ አንተ አረፍ በልና አውራ። ና ቁጭ በል እሺ። ቁጭ ብለን እኮ መነጋገር እንችላለን። ቁጭ በል በቃ ተረጋጋና ቁጭ በል። አንተ እንድትጨነቅ ምናምን አይደለም
እኮ በቃ ቢያንስ ትንሽ ጊዜ በቃ አሳውቃችኋለሁ። በቃ እኔ ልሂድ።
አንድ ቀን ከዚህ በኋላ ከእናንተ ተለይቶ ምናምን እንዲውሉላ አልፈልግም እኔ።
አይ የለብህም።
እኔ ወላሂ ሳትስማማ ከዚህ ቤት ድረስ ነው የምመጣው።
ወላሂ አትሄድም፣ የትም አትሄድም።
እኔ እኮ ከእናንተ ርቃለሁ ማለት እኮ አይደለም። በእግዚአብሔር እኔ እኮ ቪዲዮ ላይ አልገባም አልኩኝ እንጂ አለሁኝ። አሁንም
እኛ እሱን አይደለም የምንፈልገው እንድትሰራ ነው በቃ።
አለሁኝ እኮ ጓደኝነታችን አይቋረጥም አይደለ? በቃ ላልመጣ እችላለሁ ሚዲያ
የድሮ ዳኒ ነው እኛ የምንፈልገው። በስራ በጓደኝነትም እንደ ቤተሰብም አብሮን እንዲሆን ነው እኮ ያንክ ገባህ?
እኮ እሺ፣ አሁን አስጨነቃችሁኝ በእውነት በጣም እያስጨነቃችሁኝ።
ለምን እኛንም
መቼ አስጨነቅን? እኛ እሺ ያለንበት ሁኔታ ይገባ?
እያስጨነቅከን ነው እንዴ?
እኮ ቁጭ በል። ለምንድን ነው የምትነሳው?
በቃ እሺ፣ አይ እኔ ልሂድ በእግዚአብሔር በቃ
የት ነው የምትሄደው ዳኒ?
ምን ማለት ነው? ቆይ ሀሳባችንን ሳንጨርስ ንቀኝ ነው ዳኒ፣ ንቀኝ
ያዝ ዳኒ።
በእውነት ንቄሻለሁ።
ንቀንና እንደ ሰው ቆጥረን መሰለኝ እኛ ለችግር ምናምን ነገር እንደዚህ መፍትሄ እናምጣ ያልክ አይደለ?
ተቀመጥ አሁን እሺ።
እሺ በቃ
ዝጋ ስልኩን፣ እኛ እያወራን ነው። ና ቁጭ በል እንዴ።
ተቀመጥ ተቀመጥ እያለች አንዴ አክብራት እንኳን አትቀመጥም።
እኮ እሺ።
ምን እየሆንክ ነው? ወደ ራስህ ተመለስ። ተስፋ አትቁረጥ።
እንዴ ወንድ ልጅ አይደለ አንተ? በአሁኑ ሰዓት ሴት እንኳን ተስፋ
እሺ ዳኒ፣ እኔ ምን ማድረግ አለብኝ? እሺ እኔ ምን ላድርግ ሚኪ?
ይክሩ፣ በእግዚአብሔር
እሺ አጠፋው። እሺ ይቅርታ ዳኒ። እሺ አጥፍቼ ከሆነ እሺ ይቅርታ።
አያስፈልግም። በእናታችሁ በእግዚአብሔር ለምን አትተውኝም?
እሺ ይቅርታ። እሺ እሺ ምን ላድርግ?
ትንሽ ጊዜ ለምን
እሺ እኔ እኮ አበድኩ ዳኒ።
ትንሽ ጊዜ ስጡኛ በእግዚአብሔር፣ ትንሽ ጊዜ ብቻ።
ኦ ዳኒ፣ ጊዜ ጊዜ እያልክ እኮ አሁን በዛው ልጠፋ ትችላለህ እኮ።
በቃ በእውነት አልችልም።
አረ ዳኒ እኮ
አንተ